አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የልጅ አብዱ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ዛሬ እስር ቤት ሊገባ ነው። በቃ ሺሻ እየነገደ ነው፣ ጫት ነው የሚሸጠው፣ ለሀገሪቱ ጠንቅ ነው ተብዬ እኔ እስር ቤት ሊገባ ነው። በቃ አልቆልኛል። ድምጡኑኝ፣ ሁላችሁም ድምጡኑኝ። እስር ቤት ሊገባ ነው ማለት ነው። ዋይ ዋይ ዋይ! አይ ጴንጤ አተሳሰብ። በነገራችን ላይ እንደዚህ አይነት ዛቻ እየቀረበብኝ ነው። እኔ ምን ማድረግ ያለብኝ? ምንም ማድረግ የለብኝም። Just ጨዋታ መቀጠል ነው ያለብኝ እና ለማንም ቦታ አልሰጥም፣ ለማንም የማንንም አሉባልታ አልሰማም። እና አንዷ ምን ብትል ጥሩ ነው? አብዱ subscribe ን ማንሳት አይደለም፣ አብዱን ርስቁን መዝጋት በትንሽ ነገር እንችላለን ማለት ትላለች እህታችን። እህታችን አይደለም፣ እህት ላትሆኝም ሰላም mother ወይ ደግሞ ወገናችን ማለት ነው። አብዱን ርስቁን መዝጋት እንችላለን፣ በአረብኛ አውርተን ጫት የሚሸጠው አረቄ ነው የሚነግደው ብለን ማለት ነው እናስይዘዋለን አለች እኮ። ዋይ ይህን ቪዲዮ አልመጣም ማለት ነው። በነገራችን ላይ መጣም ነው የሚሰራው። እኔ ምግብ ምናምን ግብዣ ከፈለጋችሁ ኑ ጋብዛችኋለሁ። ውድ እስላም ልጆች፣ የምወዳችሁ ምርጥ ኢትዮጵያውያን ከፈለጋችሁ ኑ፣ ቁጥሬንም ሰጣችኋለሁ። ምር መታችሁ ተፈውሳችሁ ትሄዳላችሁ። በዛውም አጋንንት ካለባችሁ፣ ከ5 ሚሊዮን በላይ አጋንንት ካለባችሁ እውጣላችሁ ያለው። አሁን ወደ ገደለው ስንገባ እስቲ ምንድን ነው ያለችው? እስቲ አብረን እንያት። ወይኔ እኔ በጣም እንዲህ ድንግርግር እኮ ነው የምታደርጉኝ። እስቲ እንያት።
አብዱን ማለት ነው ከቲክቶክንም ማቃጠል አይደለም፣ ከዩቱብም subscribe ማንሳት አይደለም። የአብዲ እንጀራ መዝጋት ትችላላችሁ። ብዙ ሰዎች በዚህ ሰሞን X እያደረጉ እየሰሩ ነው አይደል? እኛም ደግሞ ይሄ ልጅ ሺሻ ይነግዳል፣ ሀረቄ ይነግዳል፣ ልጁ ለአገሪቱ መጥፎ ነው፣ ለአገሪቱ ወጣት ክፉ ክፉ ነገሮችን፣ መጥፎ መጥፎ ነገሮችን እያስለማመደ ነው፣ ያዙት ብለን በአረብኛ ከተናገር እነሱ 5 ደቂቃ አያክልም ይይዙታል። ስለዚህ አብዲን በዩቱብም በቲክቶክም መቅጣት ሳይሆን እስር ቤት እንወረውላለን። በሃይማኖት ቀልድ የለም። ማንሽም አርፈሽ ተቀመጪ፣ ሃይማኖትሽን ይዘሽ ማለት ነው። ስለዚህ አምስት ሴቶች ከኔም ማለት ነው፣ አራት ሴቶች ከኔም በአረብኛ ይሄንን ልጅ ፎቶ እየለጠፈን ሺሻ እንደሚነግድ፣ ጫት አረቄ እንደሚነግድ፣ ከሴት ጋራ ሴትን
ሴት አባትሽ ይጥፋ። በሙስሊም እንደዚህ አይነት እንትን የለም፣ እንደዚህ አይነት ስራ የለም። በሙስሊም ሴት ሰብስቦ ምናምን፣ ሙስሊም የሚያገባው በኒካ ነው፣ በሸሪያ ነው የሚያገባው። ሴት ሰብስቦ ምናምን ጴንጤ መሰለሽ እንዴ? ጴንጤ እኮ ነው ሴት ሰብስቦ እዛ የሚሾግረው አንድ ክፍል ማለት ነው። አንቺ መጋኛ፣ ሙስሊም ላይ እንደዚህ አይነት ቀልድ የለም። በነገራችን ላይ አውሩ አስይዝሃለሁ ምናምን ጂኒጫ كلام فاضي بس። እናንተ ብቻ ቁርአን ቅዱና ያን ያሳያችኋለሁ እንጂ ሃይማኖት ምናምን እኔ በሃይማኖት አልቀለድኩም። ሲጀመር በትክክል አውራሽና ማለት ነው። ይሄ ሃይማኖት አይደለም። This your artist, this your drama, this your the ማጭበርበር፣ the fact ኡን አረሳችሁ situation ነው እየሰራ ያለሁት። እንግሊዘኛ እንዲጠቀም አታርጉኝ በፈጠራችሁ አንዳንድ ጅሎች ማለት ነው። ለምን አምስት ሆናችሁ 10 ሆናችሁም አውሩ የፈለጋችሁትን بس أنا ما في اسمع። እሺ ወደ ቀጥለው ስንሄድ እህቶች በጣም እየተንጫጩ ነው። እስቲ ቪዲዮን እንየው።
ሰላም ሰላም ብያለሁ የሀገሬ ልጆች። ስለ እነዚህ ልጆች ነው ጥቂት ልናገር የመጣሁት። እናንተ አፋችሁ ቂጣ የቀደደ አፋችሁን እግዚአብሔር ላይ ትከፍታላችሁ አይደለ? በአንተ ቤት አሁን የኢትዮጵያ ነቢይ አቀለልክና በቃ ተናገርክና አዋረድካቸው።
ነቢይ አርቲስቶችን ቀላል
ነገ ፊት ላይ ስትንበረከክ አሃለሁ። እሺ ስማ፣ ከዚህ በኋላ ሌላ የሚያመልክ የለም ኢትዮጵያ ውስጥ፣ ኢየሱስ ክርስቶስ የሚያመልክ ብቻ ነው የሚኖረው። ወደድክም ጠላህም ለኢየሱስ ክርስቶስ የሚገዛ ህዝብ ብቻ ነው ከዚህ በኋላ የሚኖረው። ሌላ የሚያመልክ አይኖርም። በአንተ ቤት ፓስተር አቅለህ ሞተሃል። አፍን ዝጋ፣ ስለ እምነት ተናገር። መጽሐፍ ቅዱስን ክፈትና የእግዚአብሔርን ቃል አንብብ። ዝም ብለህ አፍን አትክፈት እንደመጣልህ ነብይ ላይ እና እግዚአብሔር ላይ። የእግዚአብሔርን ስም ጠርተህ እኮ ነው አፍን የምከፍተው። የእግዚአብሔር ሰው እኮ ለእግዚአብሔር ተገዝቶ ነው የሚኖረው። እንዳንተ የማንም ድስት የሚጠርግ አይደለም። እሺ፣ በየቦታው የእግዚአብሔርን ቃል ነው የሚሰብከው። ስማ፣ ከዚህ በኋላ ወደድክም ጠላህም
አላለችም። ከዚህ በኋላ ኢትዮጵያ ውስጥ ሁሉም ኢየሱስን ነው የሚያመልክ፣ ሁሉም ወደ ኢየሱስ ይመጣል አላለችም ጭራሽ። ይሄ እኔ በበኩሌ አልሄድም። ሁሌ የምጸልየው ምን መሰለሽ፣ ይሄ አንድ ነገር ልንገርሽ፣ እስላም አርግተህ እንደፈጠርከኝ እስላም አርግተህ ግደለኝ ነው ያልኩት። ባልሰግድ ባልቀራም፣ ስለ ሃይማኖት እንኳን ብዙ ባላቅም ብቻ እስላም አርግቶ ይግደለኝ አላህ ማለት ነው። የምሬን ነው የምልሽ። ሙስሊም እንደሆንኩ ብቻ ልሙት። እስላም ሆኖ መሞት ራሱ ሻሃዳ ነው።
ብቻ ዝም ብላችሁ ኧረ ተው። እናማ እልሻለሁ ጴንጤ ከመሆን ማለት ጴንጤ ሆኖ ከመጨፈር ዳንስ ከማብዛት ሙስሊም ሆኖ በቃ ቢያንስ የ5 ሰዓት የአምስት ወቅት ሰላትን በመስገድ ብቻ ጀነት ትገኛለች ማለት ነው። ማለት ገነት በእናንተ ገነት ነው የሚባለው መሰለኝ፣ በእኛ ጀነተል ፊርዶስ ትባላለች። ሌላ ጥፋት ምናምን ማታረጊ ከሆነ ብቻ ምን እንደምልሽ አላውቅም። እናንተ ማስረዳት ማለት ድንጋይ ላይ እንዲህ ውሃ ማፍሰስ ስለሆነ ይቅርባችሁና እስቲ ወደ ቀጣዩ ቪዲዮ እንሂድ። እሷም ማለት ነው እስቲ።
ስለ እኔ የሚማልደው ኢየሱስ ነው። አለኝ ጠበቃ በሰማይ ድካም እንዳላይ፣ ስለ እኔ ዛሬ የሚማልደው ጌታ ኢየሱስ ነው። አለኝ ጠበቃ በሰማይ ድካም እንዳላይ፣ እንደ መርገም ጨርቅ ጽድቄ ተቆጥሮ ሳለ በጌታዬ ዘንድ ማን ያድነኛል ይታደገኛል እያልኩ ስፈልግ ዘመድ አንድ እንኳ ጠፍቶ ጻድቅ በምድር ሁሉ ተዘፍቆ በኃጢአት ቀንበር ዘመኑ ሲደርስ።
ዘርበ በነገራችን ላይ ለሙዚቃው አመሰግናለሁ። Thank you ስለጋበሽኝ። ግን ሙዚቃው የፍቅር ነው የምንድን ነው? ምንም አልገባኝም ሙዚቃው ማለት ነው። I am sorry, seriously ማለት ነው። ሙዚቃው በቃ ስለ ሙዚቃ አመሰግናለሁ። እዚህ ጋር አልሰደብሽኝም። ሙዚቃ ነው የጋበሽኝ፣ አመሰግናለሁ። ወይ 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 እናንተ አያገባኝም። ግን እኔ ጫውታዬን ብቻ ነው ልነግራችሁ የመጣሁት እንጂ እናንተን ሃይማኖት ለማንቋሸሽ አይደለም። የፈለጋችሁትን መጨፈር፣ መደነስ፣ መጫወት፣ ማምለክ ትችላላችሁ። እና አሁን እና ሌላ የሚላችሁ ነገርማ በአንተ ምክንያት ቁርአን እየተረገጠ ነው፣ በአንተ ምክንያት ምናምን ብዙ ነገር ትችት አለ ማለት ነው። ቁርአኑን እኔ አይደለም የሰራሁት፣ የአላህ ቃል ነው ቁርአን ማለት። ቁርአኑን ሲቀዱት ራሳቸው እጃቸውን ከአላህ ነው የሚያገኙት ማለት ነው። እኔ የእነሱ መጽሐፍ ቅዱስ አምጥቼ አልቀደድኩም፣ ሃይማኖታቸውን አልነካውም። እሺ አዩ ጩፋ እንደዚህ ሲቀልድ ኢየሱስ ክርስቶስ ያድናል ሲል ይሄን ያህል በህዝቤ እየተጫወተ ለምን ያልተናደዱት? እኔ ሲሰራ ለምን ተናደዱ ነው በቃ የኔ ጥያቄ፣ አንደኛው ጥያቄ። ኧረ ተው ወገን እንትተሳሰብ እና ቁርአን በእኔ ምክንያት ቢቀደድም ማለት እኔ የሚጠይቅበት አይመስለኝም። ምክንያቱም እኔ እነሱን አልነካሁማ። እና ማላችኋለው የሆነ ኡስታዝ ራሱ ስለ እኔ አውርቷል። ወላሂ በኦሮምኛ ነው ያወራው፣ ግን ያልገባችሁ ኦሮምኛ ማችሉ ነግራችኋለሁ ትርጉሙ እኒያው ለመጀመሪያ ቪዲዮ ማለት ነው።
Salaamu alaikum warahmatullaahi wabarakaatu. Warroonni jiraattota magaalaa TikTok keessafuu warroonni TikTok jalatti argamtan akkam jirtu? Nagaa amaan fayyaa keessan nagaa, alhamdulillah. Taasisuudhaan warrumti amantaa biraatillee ijoolleen Oromoo jira jirtu isiniin jecha, alhamdulillah, galanni rabbii guddatee haa ga'u. Abbileen kiyya wanni isiniin jiru, warroonni ijoollee tana lama irratti viidiyoo waraabdan danii haqi jettaniin, fakkeenyaaf eenyu Ahmed eenyu Safaa jecha ustaadaa keenya. Ijoolleen tuni waa takka hin balleessine. Ijoolleen tuni amantaa isaanii balleessuuf miti. Amantaa isaanii xiqqeessuuf miti. Kuni gocha isaan hojjetanii, waan isaan diraamaa isaan hojjetanii agartee uummata kiristaanaadhaa habaayaa islaamaatti kaanii ijaaba islaamaatti kaanii uwwisanii diraamaa isaan dalaganii hojiin agarsiiste malee ijoolleen waan amantaa isaanii waan xuxxe tokkollee hin qaban. Oduu ammoo waan isaan hin feene tokko, waan isaan jibban tokko dalagan isaa amantaa namaatiin ta'uun hin jiru. Dhuguma amantaan islaamaa nuuf hin eeyyamu amantaa namaa kamuu xiqqeessu. Garuu kun isaan amantaa xiqqina doon taane.
ቆይ ቆይ ቆይ፣ እሱ ያወራው 3 ደቂቃ ምናምን ነው፣ ግን እኔ 1 ደቂቃን ብቻ ልንገራችሁ። ኡስታዝም ጠይቄ ያለሁኝ እኔም ባየሁት መንገድ ትርጉሙን ኦሮምኛ የማታውቁ ማለት ነው። ኦሮምኛ የማታውቁ ልጆች እዚህ በጣም ብዙ አላችሁ ይመስለኛል። ብዛታችሁ አማርኛ ነው የምትሰሙት ይመስለኛል። ብቻ ልንገራችሁማ እና ከጅምርቱ ላሰማችሁና እነዚህን ልጆች ተዋቸው፣ እነሱ ምንም ነገር አልሰሩም። እነሱ የሚሰሩትን ለእኛ እያሳዩ ነው እንጂ ምንም ነገር እየሰሩ አይደለም። ምንም ጥፋት አልሰሩም። የሰው ሃይማኖት አልነኩም። ኡስታዝ ራሱ ጠይቅ ያለሁኝ ምናምን ያለው ጥፋት የለባቸው ምናምን እያለ ነው። ግን ኡስታዝ ራሱ ጠይቋል። አያችሁት ማለት ትንሽ እንትን ብሎ ከራሱም ትንሽ ተጠራጥሮ ኡስታዝ ጠይቋል። አስባችሁታል? ጠይቆ ምንም ችግር የለውም ተብሏል። እና አንዳንድ ሙስሊሞች እዚህ የመጣችሁ አታሽቃብጡ። በባጭሩ ይሄን ይመስላል እንትኑ ማለት ነው። በመጨረሻም ላይ ተፈለጋችሁ ደግሞ የእኛን ቁርአን የበጠሳችሁ ልጆች ቁርአኑን እኛ አይደለም የሰራ ነው ይላል መጨረሻው ማለት ነው። እና ቁርአኑን እኛ አይደለም የጻፍነው። እንትናችሁን የረገጣችሁ ሰዎች፣ ያቃጠላችሁ ሰዎች ሁላችሁም ይሄን እንትኑን ምኑ ነበር የሚባለው? በቃ ያረጋችሁትን ነገር የእጃችሁን ካላህ ታገኛላችሁ። በቃ ባጭሩ ማለት ነው። ስለዚህ ይሄው በዚህ ማመን ትችላላችሁ። ካላመናችሁ ግን አንዳንድ ሙስሊሞች እዚህ የመጣችሁ አታሽቃብጡ፣ ሃይማኖታችን አታስነካ ምናምን ምናምን ወሬ አታብዙ ማለት ነው። ይህ ድራማ ነው፣ ይቀጥላል። ኤቲስ ይላል። ቲክቶኬ አንደኛው አግዶኛል ማለት ነው። እሱን ወይ link ኡን አስቀምጥላችኋለሁ፣ የገባችሁ ሁላችሁም follow ታደርጉኛላችሁ። ያው በአዲስ መልክ እንመጣለን ለማለት ያክል ነው እና ይመቻችሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ይመቻችሁ።